አላህ ስብሓነሁ ወተዓላ ለሰው ልጆች የተለያዩ ኒዕማዎችን የተለያዩ ጸጋዎችን በመለገስ ላይ ነው የሚኖሩ። እንኳንስ አማኞቹን አይደለም ለካፊሮችም ቢሆን በዱንያ ላይ ያሉ ጸጋዎችንና ኒዕማዎችን አይከለክላቸውም። አላህ ምን አለ? ወመን ከፈር፣ ኧረ ለከሃዲዎችም እሰጣለሁ ማለት እኮ ነው። ለካፊሩም አላውቅህም ለሚለው፣ አንተ አንድ ሶስተኛ ስልጣን ነው ያለህ ለሚለው፣ ሚስት አለህ ልጅ አለህ ለሚለው፣ ኧረ የለህም ለሚለው እሰጠዋለሁ። አዳ ይህ ዱንያ እንደዚህ ነው የሚሰጠው? አዎ። በዚያ በኋላ ቅጣቱ ይቀራል ማለት ነው አይደለም። እኔ ሂሳብ የማደርግበት ሌላ ቦታ ነው ያለኝ፣ ዱንያ ላይ አይደለም ሂሳብ የማደርጋችሁ። ይቺ ዓለም ለሙእሚኖች ምንም ቢመቻቸው ምንም ቢደሰቱ እስር ቤታቸው ናት። ምክንያቱም እዚያ ጀነት ላይ ያለውን ነገር ስታስታውስና የእሱ ነገር እሱ ጋር ሲነጻጸር እዚህ ላይ ማንም ተመቼው የሚባለው ሰው በሙሉ ብታየው እስር ቤት እንዳለ ነው። ካፊር ደግሞ ጀነቱ ነው። ቢንገላታም፣ አዎ ቢንገላታም፣ ቢሰቃይም፣ ቢርበውም፣ ቢጠማውም፣ ቢታሰርም፣ ቢደበደብም፣ ቢንገላታም ለምን እዚያ የሚጠብቀው ጀሃነም ነዋ። አላህ አውጇል። እሱን ያወጀበትን ንገራቸው ነው የሚለው። ካመሰገናችሁኝ እጨምርላችኋለሁኝ፣ ካላመሰገናችሁኝ ግን ቅጣቴ ከባድ ነው አለ ነቢዩ ዓለይሂ ሰላቱ ወሰላም። ስለ አላህ ኒዕማ ምንድን ነው ያሉት? ከአደም ጀምሮ እስከ መጨረሻው የሰው ልጅ ሁሉ ተሰብስቦ ቢሰበሰብ፣ ጂኖችም እንደዚሁ ቢሰበሰቡና አንድ ላይ ሁላቸውም የየራሳቸውን ጥያቄ ቢያቀርቡ ለአላህ፣ ለእያንዳንዳቸው ደግሞ ጥያቄያቸውን ቢሰጣቸው ከአላህ ስብሓነሁ ወተዓላ ካዝና ምንም አይቀንስም።
ቁርአን ቁርአን ቁርአን።
الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته. أما بعد، የተከበራችሁ ወንድሞች እህቶች፣ በዛሬው ኹጥባ ማስታወስ የፈለግኩት የአላህ ስብሓነሁ ወተዓላ ኒዕማና የሰው ልጆች ለኒዕማው የሚሰጡትን አጸፋ በተመለከተ አንዳንድ ቁም ነገሮችን ማንሳት ፈልጌ ነው። አላህ ስብሓነሁ ወተዓላ ለሰው ልጆች የተለያዩ ኒዕማዎችን የተለያዩ ጸጋዎችን በመለገስ ላይ ነው የሚኖሩ። እንኳንስ አማኞቹን አይደለም ለካፊሮችም ቢሆን በዱንያ ላይ ያሉ ጸጋዎችንና ኒዕማዎችን አይከለክላቸውም። ነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና ወሳኢር አልአንቢያኢ አፍደሉ ሰላት ወአዝከ ተስሊም፣ ያ አላህ ከልጆቼ እኔን የሚከተሉ ለሆኑት ብቻ ምግብ አትከልክላቸው ብለው፣ የሚበሉት የሚጠጡት አታሳጣቸው ብለው ለመኑት። ወርዙቅ አህለሁ መን አመነ ሚንሁም። አላህ ምን አለ? ወመን ከፈር፣ አረ ለከሃዲዎችም እሰጣለሁ ማለት እኮ ነው። ወመን ከፈር ወአርዙቅ መን ከፈር፣ ለካፊሩም አላውቅህም ለሚለውም፣ አንተ አንድ ሶስተኛ ስልጣን ነው ያለህ ለሚለውም፣ ሚስት አለህ ልጅ አለህ ለሚለውም፣ ኧረ የለህም ለሚለውም እሰጠዋለሁ። አዳ ይሄ ዱንያ እንደዚህ ነው የሚሰጠው? አዎ። በዚያ በኋላ ቅጣቱ ይቀራል ማለት ነው አይደለም። ሰኡመቲዕሁ ቀሊለን ሱመ አጠሩሁ ኢላ ዐዛብ ናር ወቢእሰ ልመሲር። እኔ ሂሳብ የማደርግበት ሌላ ቦታ ነው ያለኝ፣ ዱንያ ላይ አይደለም ሂሳብ የማደርጋችሁ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ካነ የቁል አዱንያ ሲጅኑ ልሙእሚን ወጀነቱ ልካፍር። ይቺ ዓለም ለሙእሚኖች ምንም ቢመቻቸው ምንም ቢደሰቱ እስር ቤታቸው ናት። ምክንያቱም እዚያ ጀነት ላይ ያለውን ነገር ስታስታውስና የእሱ ነገር እሱ ጋር ሲነጻጸር እዚህ ላይ ማንም ተመቼው የሚባለው ሰው በሙሉ ብታየው እስር ቤት እንዳለ ነው የሚቆጠረው። ካፊር ደግሞ ጀነቱ ነው።
ቢንገላታም፣ አዎ ቢንገላታም፣ ቢሰቃይም፣ ቢርበውም፣ ቢጠማውም፣ ቢታሰርም፣ ቢደበደብም፣ ቢንገላታም ለምን እዚያ የሚጠብቀው ጀሃነም ነዋ። የዚች ዓለም ኒዕማ ልትመሰገን ይገባታል። ነቢዩን ዓለይሂ ሰላቱ ወሰላም ወአማ ቢኒዕመቲ ረቢከ ፈሐዲስ፣ የጌታህን ኒዕማ ልታመሰግን ይገባሃል አላቸው አላህ። ኢማሙ አልበይሃቂ በዘገቡት ሐዲስ አተሐድሱ ቢኒዕማ ሹክር፣ ኒዕማውን አላህ የሰጠህን ማሳየትና እሱን ማመስገን ማውራት ነው፣ መንገር ነው። ያለህን አትደብቅ። አንዳንዱ በቃ በሚሊዮን የሚቆጠራለሁ እኔማ የለኝ ገበያ ጠፍቶ ምን ብሎ ድርቅ ነው የሚያደርግህ። ወአማ ቢኒዕመቲ ረቢከ ፈሐዲስ፣ አለማውራት እንዳለ ሆኖ አለመታየት፣ አንተ ላይ ያለው ኒዕማውን የአላህን የማያሳይ ሆኖ ካየህ ክደኸዋል። አንዳንዱ ልብስ አይለብስ፣ ምግብ አይበላ፣ ዘመድ አይረዳበት፣ አይጨነቅበት። ለምን? አይ ሰው ያነሳኛል አደለ? መቼ ነው የምታስቀምጠው? ኒዕማ እንዲጨምር ይፈልጋል። ሁሉም ኒዕማው እንዲጨምርለት ይፈልጋል አይደል? ያለው ጤነኛውም ጤናው እንዲጨምርለት፣ ባለሀብቱም ሀብት እንዲጨምርለት፣ ሁሉ ኒዕማ እንዲመጣ እንፈልጋለን። የምንፈልግ የሆነ እንደሆነ አንድና አንድ ነው በሩ ብሎናል አላህ። እሱ ምንድን ነው? ማመስገን ማመስገን። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አላህ አውጇል። እሱን ያወጀበትን ንገራቸው ነው የሚለው። ካመሰገናችሁኝ እጨምርላችኋለሁኝ፣ ካላመሰገናችሁኝ ግን ቅጣቴ ከባድ ነው አለ። ዑለማኡ ተፍሲር ምን ይላሉ? ካላመሰገናችሁኝ ያንኑም እቀማችኋለሁ የሰጠኋችሁን ማለቱ ነው። ቅጣቴ ከባድ ነው ማለት አሁን የማያመሰግን ሰው ምን አለኝ እያለ የሚያማርር ሰው የበለጠን የሚቀጣው መቼ ነው? ያለውን ሲያጣ። ነቢዩ ዓለይሂ ሰላቱ ወሰላም አላህ ከኛ ምን እንደሚፈልግ ሲነግሩን ባሪያውን አንዲት ጉርሻ ጎርሶ በዚችው ላይ አልሐምዱሊላህ ሊለው ይወዳል። አንዲት ጉንጭ ተጎንጭቶ አልሐምዱሊላህ ሊለው ይፈልጋል አላህ። ኢነላሃ ለየርዳ አኒል ዓብዲ አን የእኩለ አልአክለተ፣ አንዲት ጉርሻ ማለት ነው። ፈየሕመድሁ ዐለይሃ ወየሽረቡ ሸርበተ ፈየሕመድሁ ዐለይሃ። ሻኪሪን ከአመስጋኞቹ ለመመደብ ትንሹንም ትልቁንም የአላህ ነው መባል አለበት። አንድ ሸህ አንድ ሰውዬ መጥቶ ያለውን ችግር ይነግረዋል። ሸኽየው ዝም ብሎ ሲያዳምጠው ሰውየው እንዲያው አላህ ለሱ ምንም ያላደረገለት መስሎ ነው የሚያማርረው። ከዚያ እንደዚህ አይኑን እያሳየው እነዚህን አይኖችህን በ100,000 ዲርሃም ትለውጣቸዋለህ አለ። ላ ላ ላ ላ አለ። እጆችህንስ በ100,000 ትቀይራቸዋለህ? አረ በፍጹም። እግሮችህስ? አረ በፍጹም አይሞከርም። 100,000 100,000 100,000 አካሉን በሙሉ እየጠቀሰ አሳመነው። ታዲያ ምን ነው ሰውዬ፣ የአላህ ኒዕማ አንተ ላይ በመላይን የሚቆጠር ሁኖ እያየሁት ነው፣ አንተም አምነህበታል። ታዲያ ማማረሩን ምን አመጣው ማለቱ ነው። እውነት የአላህ ኒዕማ አንድ ቀንስ ተለይቶናል? አሁን ከትንሽ ጊዜ በፊት ተኝተን ድካማችንን አውጥተን ረክተን አይደል የተነሳ ነው። አላህ እኮ وما من دابة في الأرض إلا على الله رزقها፣ የትኛውም ተንቀሳቃሽ የአላህ የሪዝቁን ኃላፊነት ያልወሰደለት ኸልቅ የለውም። አንተም እኔም እሱም እነሱም እንኳን እኛን ነፍሳቶችን እነዚህ ምንም ማድረግ የማይችሉ መሬት ላይ እኛ እየረጋገጥናቸው የምናልፋቸውን ሁወ አለዚ የርዙቁ። ለአላህ ስብሓነሁ ወተዓላ ምስጋና ማድረግ ለተገኘው ኒዕማ በጣም ትልቅ ዋስትናውና ለማስቀጠል ኒዕማው ነው። አማረነው ኒዕማውን ወስዶብን ከሆነ ዘወር ብለን ተውበት ካደረግነ አላህ ስብሓነሁ ወተዓላ ይመልሳል፣ አላህ ይሰጠናል። አላህ ስብሓነሁ ወተዓላ ኒዕማውን የሰጣቸው ረሱል ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ መካን አታያትም፣ ዑምራ እንኳን አይፈቀድልህም። ይህ ጃሂሉ ሁሉ መጥቶ እንደ ልቡ እየተጫወተበት እሳቸው አትገባም ተብለው ተመልሰው ለ10 ዓመት ተዋውለው ወደፊት እንዳንነካካ በ2 ዓመት በእጃቸው ስር አስገባላቸው። በእጃቸው ስር ሲያስገባላቸው አንገታቸውን ደፍተው እንደዚህ አቀርቅረው ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ ነበር የሚሉት። አላህ ሐቁን አወጣ፣ ባጢልን አዳከመ፣ ባጢሉን አፈራረሰና ሐቁን አሳየን ለአላህ ነበር። አንተ ሁልጊዜ ኒዕማ ስታገኝ ወደ አላህ ያለህ ኒዕማ እየቀረበ መሄድ አለበት። ወደ አላህ መቅረብህ፣ ለአላህ ያለህ ታዛዥነት የበለጠ እየቀረብክ ነው መሄድ ያለበት። አንደኛ ምንም ያልነበረህን ነው እኮ የሰጠህ። ነቢዩ ዓለይሂ ሰላቱ ወሰላም አይሻ እንደሚሉት በቃ ሌሊት ቆመው ነበር የሚያድሩት እግራቸው እስከሚያብጥ ድረስ። እና አረ እንዲህ ያ ረሱላላህ ወንጀልሁን ምሬዋለሁ ተብለዋል። ምንድን ነው እንዲህ የሚያጨናንቀው ይሄን ያህል ሰውነትኩን የምትጎዱት? አፈላ አኩኑ ዓብደን ሸኩራ፣ ታዲያ እንዲህ ላደረገልኝ አላህ አመስጋኝ መሆን የለብኝም? ብዙ ወንድሞቻችን ብዙ እህቶቻችን የአላህ ስብሓነሁ ወተዓላ ኒዕማን በማመስገናቸው በላያቸው ላይ እየጨመረላቸው ያሉ ወንድም እህቶች አሉ። አላህ ይጨምርላቸው። እኛንም ካመስጋኞች አላህ ያደርገን። ለማመስገን አንድ መድኃኒት አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኹጥባውን በሱ ጨርሳለሁ። አመስጋኝ እንድንሆን እንፈልጋለን አይደል? አላህ እንዲጨምርልን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ምክር መክረዋል። ልታመሰግን ከፈለክ ወደ ታች ያለ ሰው ተመልከት፣ ከአንተ በታች ያለን ሰው የው። እንዴት እንዴት! አንድ ምሳሌ ደግሞ አንድ ሸኽ ነገሩ። ወደ ታችን መመልከት ማለት ምን ማለት እንደሆነ። አንድ ሰውዬ ጫማ አልነበራቸውም፣ የእግራቸው ጫማ። ሰው በጫማ ሲሄድ አንዱ ቦቴ አድርጎ አንዱ ምናምን አድርጎ አንዱ ምናምን አድርጎ ሲሄድ እኔ ለምንድን ነው ጫማ የእግር ጫማ እንኳን የተከለከልኩት ብዬ ወይም ሸሁ ብለው ያው ከአላህ እንደሚለመን ያውቃሉ። ውዱኤን አድርጌ ውዱኤን ሸጥ ሸጥ አድርጌ መስጂድ ልገባ መስጂድ በር ላይ ስደርስ ማንን ሊለምኑ ነው እሳቸው? አላህን አይደል? በር አካባቢ ስደርስ ወደ መስጂድ የሚመጣ ሰው አገኘሁኝ አሉ። ሁለት እጅም የሌለው ሁለት እግርም የሌለው በምን ይሄዳል ታዲያ? የተንከባለለ። አሃ አልኩኝ አሉ። ይቺ ትልቅ መልእክት ናት። ለማን? ለእኔ። እኔ እግር እያለኝ እጅ እያለኝ አይን እያለኝ ጆሮ እያለኝ ጫማ አጣሁ ብዬ ነው አይደል ያማረርኩት? ይኸው ካንተ በታች እንደዚህ ያሉ ሰዎች አሉ ማለቱ ነው። ለዚህ ነው እኮ ነቢ ዓለይሂ ሰላቱ ወሰላም ኢዛ ሸከርቱሙላህ አላህን ልታመሰግኑ ስትፈልጉ አላህን ማመስገን ሲኖርባችሁ ፈንዙሩ ኢላ መን ሁወ ዱነኩም ከእናንተ በታች ወዳለው ተመልከቱ። ፈኢነሁ አጅደሩ አላ ተዝደሩ ኒዕመተ ረቢኩም የጌታችሁን ጸጋ እንዳትንቁ ያረጋችኋል፣ በግዳችሁ እንድታምኑበት ያደርጋችኋል። ኒዕማውን ጨምርልን ለማለት ደግሞ ለምን አሁን የተሰራውን አይደለም የምታየውን አይደለም፣ ከዚያም የበለጠ የምን አዲስ አበባ ያሉ ፎቆች ናቸው፣ አውሮፓ አሜሪካ ያለው ፎቅ ለምንድን ነው? እኔ ከዚያ የበለጠ ስጠኝ ብለህ ለምነው። አላህ ምን ሊያጣ ነው? አንዳንዱ እኮ በዛ ይበዛበት ይሆን እንዲህ አላህ ይላል። እንዲያውም እኮ አላህ የሚወደው ብዙ ነገር የሚጠይቀው እኮ ነው። ይህ ትንሽ ነገር ከጠየቀውማ እንደ ጓደኛው ድሃ መስየው ነው ይላል።
ነቢዩ ዓለይሂ ሰላቱ ወሰላም ስለ አላህ ኒዕማ ምንድን ነው ያሉት? ከአደም ጀምሮ እስከ መጨረሻው የሰው ልጅ ሁሉ ተሰብስብ ቢሰበሰብ፣ ጂኖችም እንደዚሁ ቢሰበሰቡና አንድ ላይ ሁላቸውም የየራሳቸውን ጥያቄ ቢያቀርቡ ለአላህ፣ ለእያንዳንዳቸው ደግሞ ጥያቄያቸውን ቢሰጣቸው ከአላህ ስብሓነሁ ወተዓላ ካዝና ምንም አይቀንስም። ቀይ ባህር ውስጥ ሄደህ መርፌ ብታስገባ፣ መርፌ እንደዚህ ብትነክር ምን ያህል ይጎለዋል? የዚያን ያህል እንኳን አይጎልም አሉ ነቢ ዓለይሂ ሰላቱ ወሰላም። صلوا وسلموا على النعمة العظمى والسراج المنير كما أمركم بذلك اللطيف الخبير، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم، وبارك على محمد وآل محمد كما باركت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الراشدين وعن أصحاب رسول الله أجمعين وعنا معهم بعفوك وكرمك يا أكرم الأكرمين ويا أرحم الراحمين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم زد نعماءك ونصرك على عباد الله الصالحين. اللهم انصر عبادك في فلسطين. اللهم انصرهم نصرا وعزرا يا رب العالمين. اللهم أعنا على تلاوة ذكرك وشكرك وحسن عبادتك. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.